እርግጠኛ ነኝ በእያንዳንዱ የግራ ቀኝ መዳፍ ላይ ይህ ነገር ተከስቷል። ይህን እውነት ያልቀመሰ ያለ አይመስለኝም። ይህን ተለምዷዊ ትንታኔ አጓጉል እምነቶች አሉ። ይኸውም ቀኝ መዳፉን ሲያሳክኩ ገንዘብ ሊመጣ እንደሆነ፣ ግራ መዳፋችንን ሲበላን ደግሞ ወጪ በወጪ ልትሆን ስለሆነ በቶሎ ጠረጴዛን ፈተግ ፈተግ አድርግ የሚል የጎረቤት መካሪ ብዙ ነው። ታዲያ ይህ እውነታው ምንድን ነው? ሚስጥሩስ? በእርግጥ ገንዘብ ሊመጣ ሊወጣ መሆኑን እንደ ባንክ ሰራተኛ ሪፖርት እየነገረን ይሆን እንዴ? ሳይንሱስ ምን ይላል የሚለውን አብረን በመቆየት እናያለን። መልካም ቆይታ ብያለሁ። በነገራችን ላይ ቤተሰቦች፣ የግራ ቀኝ መዳፍ ከማሳከክ ጋር የተያያዘ አጓጉል እምነት በሀገራችን ብቻ ያለ አይደለም። በተለያዩ ሀገራት ውስጥ ተመሳሳይ እምነት አለ። ዓለም አቀፍ ጉዳይ ነው፣ ግን አተያዩ ይለያያል። ለምሳሌ በሩሲያና በግሪክ ሕዝብ ዘንድ ግራ ለገንዘብ መውጣት፣ ቀኝ ደግሞ ያው ለገንዘብ ሳይሆን አዳዲስ ሰዎች ልንጨብጥ ነው ብለው ያስባሉ። በህንድ ሀገር ደግሞ የግራ መዳፍ ማሳከክ ለወንዶች አይሰራም። ሴት ልጅ ግራ እጇን ከበላት ገንዘብ ልታገኝ ነው ይሏታል። ቀኝ መዳፏን ማሳከክ ደግሞ ለሴት ልጅ አይሰራም። ወንዱ ህንዳዊ ቀኝ እጁን ካሳከከው ገንዘብ ልታገኝ ነው ተዘጋጅ የሚባለው። ግራ ለሴት ቀኝ ለወንድ ገንዘብ እንደማግኘት እድል ይጠቀሙበታል ህንዶች። ኬንያኖች ደግሞ እንዲህ ነው የሚያስቡት። ኬንያን ግራ መዳፍ ለገንዘብ ማግኛ ነው አምነው የሚጠቀሙት። በአየርላንድ ህዝብ ዘንድ ደግሞ ቀኝ እጅ ሲያሳክክ በህይወት ውስጥ አዲስ እንግዳ ነገር ሊከሰት ነው ብለው ያምናሉ። አሜሪካን ደግሞ እንደኛ አይነት እምነታቸው ተቃራኒ እይታ አላቸው። ግራቸውን ሲፈትጉ ወጪ፣ ቀኝ ደግሞ ገቢ ሊመጣ ነው የሚል እምነት አስተሳሰብ አላቸው። በተቃራኒው ደግሞ እንደ ሰሜናዊ ምስራቂቷ ማይማ የአሜሪካ ግዛት ውስጥ ያሉ ማህበረሰቦች ደግሞ የቀኝ መዳፍ ሲያሳክክ እድል እየሮጠች እየመጣች ነው ሲሉ ያምናሉ። ስለዚህ ምራቃቸውን እንትፍ ብለው መዳፋቸውን ያሻሉ። የሃንጋሪ ሀገር ማህበረሰብ ደግሞ ገራገር የሆነ እምነት አላቸው። ግራም ሆነ ቀኝ መዳፍ ሲያሳክካቸው የራስ ፀጉራቸው ላይ ያሹታል። ስለዚህ መዳፉ ሄዶ የታከከበት የፀጉር ቁጥር ያህል የገንዘብ መጠን እየመጣ ነው ብሎ ይጠባበቃሉ። ቻይናውያን ደግሞ ከናካቴው እጃቸውን ከበላቸው መጥፎ የሆነ መጺህ ጊዜ ከፊታቸው ላይ እንዳለ አምነው ቶሎ ብለው ማሳከኩ ማስቆም ይኖርብናል ዘንድ ብለው ያምናሉ። ስለዚህ የተለያዩ ከነዚህ ሁሉ ሀገራት የመዳፍ ማሳከክ ባህላዊ እምነት መረዳት የምንችለው ነገር ቢኖር ባህላዊ ዓለም አቀፍ መሆኑ ነው። ይሁን እንጂ ዓለም ሁሉ በአንድ አይነት አቅጣጫ እንደማይተረጉመው እንረዳለን። የሆነ ሆኖ አብዛኛው እምነት ግራ ለገንዘብ ወጪ፣ ቀኝ ደግሞ ለገቢ አድርገው የሚተረጉሙት። ታዲያ ለዚህ ሳይንሳዊ ትንታኔ ምን ይላል የሚለውን አብረን እናያለን ማለት ነው። በሳይንሱ ደግሞ ምንድን ነው እስቲ የእጅ ማሳከክ የሚለውን ነገር እናያለን ማለት ነው። ውድ ቤተሰቦቼ፣ ቀደም ብለን ካየናቸው የእምነት እውነታዎች አንጻር የመዳፍ ማሳከክ ጉዳይ ለገንዘብ ገቢ፣ ለገንዘብ ወጪ እያልን መጠቀም አጉል ተለምዳዊ እምነቶች መሆናቸውን የሳይንስ ጥናት ውጤቶች አረጋግጧል። ይህ ካልሆነ ደግሞ በሳይንስ ጥናት ምርምር ውጤት አንጻር የመዳፍ ማሳከክ ያለውን አይነተኛ ትክክለኛ ወሳኝ አሳማኝ የሆኑ ምክንያቶች አሳያችኋለሁ። Medical News Today የተባለ መጽሔት መዳፋችንን ለምን እንደሚያሳክክን በሚያሳየው ሳይንሳዊ ዘገባ ላይ እንደሚገልጸው ከሆነ ይህ ጉዳይ ከሕክምና አንጻር የሚታይ እንጂ በአጉል እምነት ውስጥ ትርጉሙ እንደማይሰጠው እንረዳለን። ጉዳዩ በጠበብቶች ሲብራራ የቀኝ ሆነ የግራ መዳፋችን የሚያሳክከን 6 አበይት ምክንያቶች አሉ። በነገራችን ላይ ይህ ነገር ሳይንሱ በቅርብ ጊዜ ያሳወቀው ነው። እስቲ ሳይንሳዊ ምን እንደሚል ደግሞ እናያለን። የመጀመሪያው የእጅ ችፌ ነው አሉ። ከጥናቶች ለመረዳት እንደምንችለው የእጅ ችፌ የሚባለው የጤና ችግር አንደኛው ምክንያት ሊሆን የሚችለው የአሜሪካ ብሔራዊ የችፌ ማህበር ባወጣው የቅርብ ጊዜ ጥናት ውጤት መሰረት ችፌ ተላላፊ በሽታ አይደለም። ከምልክቶቹ መካከል ከመዳፍ ውስጥ በማሳከክ ተግባሩ ዋነኛው ባህሪ ነው። ከዚህም ውጪ የቆዳ መቅላት፣ መሰነጣጠቅ፣ የቆዳ ድርቀት፣ የውሃ መቋጠር አይነተኛ ችግር ለችፌ መከሰት እንደ ምልክት ሆኖ የምናየው ሊሆን ይችላል። ስለዚህ መዳፋችን ቀኝ በላን ግራ ከምንል ይልቅ በተለይም ማሳከክ ከጸናብን ወደ ሕክምና ማዕከል መሄድ ይኖርብናል።
ይህ ነው የመጀመሪያው ምክንያት። ሁለተኛው ምክንያት ደግሞ የ allergic አጻፋዊ ምክንያትና ወይም histamine ይባላል። የመዳፍ ማሳከክ የሆነው ሌላኛው ሳይንሳዊ ምክንያት የ allergic አጻፋዊ ምክንያት ሊሆን ይችላል። በተለይ የሚያጠለቅነው ቀለበት፣ አምባር ወይም ማንኛውም የሚያሳክክ እጅ ላይ ያለ ብረታማ ጌጣጌጥ ሰውነታችን ካልተቀበለው መዳፋችን እያሳከከ ነው መልእክት የሚያስተላልፈው። ዶክተር ራይል ለዚህ ተጨማሪ የ allergic ምክንያቶች ይገልጻሉ። ለተቀባነው ሽቶ፣ እንደ ፕላስቲክ ጓንቶች ላሉ ያጠለቅናቸው ነገሮች፣ ለተጠቀምነው ሳሙና፣ ለኢንፌክሽን፣ ለባክቴሪያ መከላከያ ስንል ለተቀባነው ቅባታማ ክሬም፣ ለአቧራ አፈር፣ በክሬም ብዛት ለዳበረው ውሃና ለመሰል ግብይት ሰውነታችን አልቀበል ወይም አይስማማኝም የሚል አለርጂካዊ ምላሽ ይሰጣል። ታዲያ ይህንን ምላሽ ለመስጠት ይህንን ነገር አስወግድልኝ ያለ ምክንያት ምልክት ለማስተላለፍ መዳፋችንን እንድናክ ጭንቅላታችን ይገፋፋናል። በማሳከክ መልእክቱን ያስተላልፋል ማለት ነው። ሶስተኛው ደግሞ የስኳር በሽታ ማስጠንቀቂያ ሊሆን ይችላል። ሶስተኛው ምክንያት ደግሞ ግራ ቀኝ መዳፋችን የሚያሳክከን ከሆነ ምናልባት የስኳር በሽታ ተመልክቶ ለሰውነታችን አዲስ መልእክት ወይም ቅድመ ማስጠንቀቂያ እየመጣ ሊሆን ይችላል። የቆዳ እና የእጅ መዳፍ ማሳከክ ከስኳር በሽታ ጋር የሚያያይዘው ዋነኛ ምክንያት ከበሽታው የተነሳ በቆዳ ወለል ላይ ባሉ የነርቭ ክራሮች ጫፎች ላይ መቸንፈር ስለሚደርስባቸው ነው። ሌላው ሰውነታችን ውስጥ ከፍተኛ የስኳር መጠን ሲገኝ የመዳፋችን ቆዳ የላይኛው ምንጣፍ በጣም እየደረቀ ይመጣል። በዚህም የተነሳ የማሳከክ ባህሪ በመዳፋችን ላይ ሊከሰት ይችላል እንጂ ግራ ቀኝ መዳፋችን አሳክኮናል፣ ገንዘብ ሊመጣ ነው እያልን በአጓጉል እምነት ተዘፍቀን እንዳንቀጠፍ፣ ይልቁንም ይህ ጉዳይ ለሰፊው የጤና ችግር እንደ ማንቂያ ደውል መሆኑን ተረድተን ማሳከኩን በጠና ቁጥር ወደ ሕክምና ተቋም ሄደን ጤናንን ማረጋገጥ የተሻለ መሆኑን እንረዳለን። አራተኛው እየዋጥን ያለነው መድኃኒት። ከዚህ ውጭ የእጃችን መዳፍ ደጋግመን የሚያሳክከን ከሆነ ምናልባት አራተኛው ምክንያት ሊሆን ይችላል። ይኸውም እየተከታተልን ላለነው ሕክምና እየዋጥን ያለነው መድኃኒት አለርጂክ ሆኖብን ሊሆን ይችላል ማለት ነው። አምስተኛው ደግሞ ይህ ነገር ነው። ውድ ቤተሰቦች እስቲ ደግሞ አምስተኛው ምክንያት ተመልከቱ። መዳፋችን የሚያሳክከን ሌላኛው ምክንያት ከጉበት ችግር በሽታ ጋር የተያያዘ ሊሆን እንደሚችል ሳይንቲስቶች የሚያስጠነቅቁት ሲሆን፣ ስለዚህም ይህ ጉዳይ እውቀት ያስፈልገዋል ማለት ነው። አምስተኛው ምክንያት ይህ ነው። ስድስተኛው ደግሞ ይህ ነገር ነው። የመዳፍ ማሳከክ ከሚያያይዙበት አበይ የጤና ችግሮች ውስጥ አንዱ የነርቭ ስርዓት መጎዳት መዛባት ሊሆን ይችላል። በእርግጥ ከስኳር በሽታ ጋር ሳይያያዝ የእጃችን የነርቭ ጫፍ ሊጎዳ ይችላል። የዚህ ጊዜ የእጃችን መደንዘዝ መሰል ምክንያቶች ጋር ተያይዞ መዳፋችን ሊያሳክከን ይችላል ማለት ነው። ውድ ቤተሰቦቼ ከዚህ ምን ተማርን? ምን ያህል አጓጉል እምነቶች ህይወታችን ላይ ተጽዕኖ እንደፈጠሩ አልተረዳንምን? የሚገርም ነው። በእርግጥ የእጃችን ቀኝ መዳፍ የበላን ገንዘብ ላገኝ ነው ብሎ ስላመንን ብቻ ተመስጠን ስላሰብን ገንዘብ ሊገኝ ይችላልን? በመዳፍ ማሳከክ ምክንያት አይደለም። እኔ ግን ግራኝ እጄ እየበላኝ ነው፣ በቃ ገንዘብ ማውጣቴ ነው ብለን ተመስጠን ስለ ገንዘብ ማውጣት ማሰብ ያሳዝናል፣ ያስቀኛልም። በምንም ምክንያት የማወጣው ወይኔ ወይኔ እገሌ ያለብኝ ዕዳ ሊጠይቀኝ ነው ይሆን እያልን ተመስጠን ሲያስቡ የአበዳሪ ሞገድ ይቀሰቀሳል። ስንት እቅድ እያለብን የቤት ኪራይ ከነገ ወዲያ ሆኖ ዛሬ ለኪራይ ክፍያ ያስቀመጥነውን ገንዘብ ለሌላ ጊዜ መክፈል እየቻልን አበዳሪ ዛሬ ሊደውልልን ይችላል። በአጠቃላይ ግን ከአጓጉል እምነቶች አእምሯችንን እንጠብቅ መልእክቴ ነው። ይህንን የ YouTube channel subscribe በማድረግ የተለያዩ እውቀት አዘል ነገሮች ይዤላችሁ ቀርባለሁ። ለዛሬ ይህንን የእጅ መዳፍ ማሳከክ አብራችሁኝ ከባህላዊ እስከ ሳይንሳዊ ነገር አብራችሁን ስለቆያችሁ አመሰግናለሁ። Subscribe በማድረግ ይህንን ቻናል ይቀላቀሉ ላለው በተለይም comment በማስቀመጥ ለእኔ ብርታት ይሆነኛል። አመሰግናለሁ። Bye bye፣ ቻው።